ሰላም ቤተሰብ፣ እንዴት ናችሁ? እኔም በጣም ደህና ነኝ። አንዳንድ ጥያቄዎች እየተነሱልኝ ይገኛሉ ወይ ደግሞ በውስጥም እያወራችሁኝ ነው የምትገኙት። እና YouTube ቻናላችን ለ monetization ከደረስን በኋላ ለ half ም እንዲሁም ደግሞ ለ full monetization apply ስናደርግ "build your channel history" ብሎ እያስቸገረን ነው። ይህን ነገር እንዴት ነው የምናስተካክለው ብላችሁ እየጠየቃችሁኝ ነው። በዛሬ ቪዲዮ እንግዲህ ቤተሰብ፣ እንደዚህ አይነት ችግር ያጋጠማችሁ ሰዎች እንዴት solve እንደምታደርጉ ወይ ደግሞ "build your channel history" የሚለውን እንዴት solve እንደምታደርጉ፣ ይህን ደግሞ solve ለማድረግ ደግሞ ምን ያህል ጊዜ እንደሚወስድባችሁም በዛሬ ቪዲዮ እነግራችኋለሁ። ምናልባት ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ከሆነ welcome ብያችኋለሁ። በዚህ YouTube channel እንግዲህ አስተማሪ የሆኑ ስለ crypto ዎች፣ ስለ airdrop ኦች እንዲሁ ደግሞ online make money ጋር ተያይዞ አሪፍ አሪፍ የሆኑ ቪዲዮ ስለምሰራላችሁ subscribe እያደረጋችሁ family ሁኑ እላችኋለሁ። እንዲሁ ደግሞ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስም like፣ share እንድታደርጉ እላችኋለሁ። ለእናንተ ምንም ላይመስል ይችላል፣ እንደኔ ግን በጣም ትልቅ ሞራል ስለሚሆንልኝ እናንተ subscribe፣ like፣ share ስታደርጉልኝ በጣም ደስ ስለሚለኝና ሞራል ስለሚሆንልኝ like አድርጉ እላችኋለሁ። ሌላ ነገር ደግሞ ምንድን ነው፣ ምናልባት እንዲሰራላችሁ የምትፈልጉ ቪዲዮዎች ካለ በዚህ በዚህ ዙሪያ ብትሰራልኝ ብላችሁ comment ላይም ጻፉልኝ። በዛ ዙሪያ ቪዲዮ እሰራላችኋለሁ። እንግዲህ ቤተሰብ፣ በዛሬ ቪዲዮ የምናነሳ point ኦች አንደኛ ላይ half monetization ለማድረግ ወይ ደግሞ half monetization apply ለማድረግ ከኛ የሚጠበቀው ምን አይነት criteria፣ እንዲሁ ደግሞ half monetization apply ስናደርግ ምን አይነት ጥቅማ ጥቅሞች ነው የምናገኘው እናያለን። ሁለተኛ ደግሞ full monetization ስናደርግ ምንድነው criteria ው፣ እንዲሁ ደግሞ የምናገኘው ጥቅማ ጥቅምስ በተጨማሪ ያለ ወይ የሚለውንም እናያለን ማለት ነው። ሶስተኛ ላይ ደግሞ ምንድነው how to build our channel history የሚለውን point ኦቹን እናነሳለን ማለት ነው። ይሄ ጋር አያይዘን ደግሞ መጨረሻ ላይ የምናነሳው YouTube ቻናላችን build ለማድረግ ምን ያህል ጊዜ ደግሞ እንደሚፈጅብንም እነግራችኋለሁ ማለት ነው። እንግዲህ ቤተሰብ፣ ወደ መጀመሪያ ሀሳብ ስመለስ እንግዲህ ብዙ ጊዜ YouTube channel ላይ ስንሰራ monetize የምናደርገው ቅድም እንደነገርኳችሁ ሁለት ነው። አንደኛ half monetization ይባላል። ሁለተኛ ደግሞ full monetization ይባላል ማለት ነው። Half monetization apply ለማድረግ ከኛ የሚጠበቀው ወይ ደግሞ እንደ criteria YouTube company ያስቀመጠው በሁለት መንገድ ነው ማለት ነው። አንደኛ 500 subscriber እና 3000 watching hour በአንድ ዓመት ውስጥ ማለት ነው። ይህን ካሟላን በ3 ወር ውስጥ ደግሞ ሶስት ቪዲዮዎች upload ካደረግን በዚህ apply ማድረግ እንችላለን ማለት ነው። ወይ ደግሞ በ3 ወር ወይ ደግሞ በ90 ቀን ውስጥ 500 subscriber እና እንዲሁም ደግሞ 3 ሚሊዮን የ short ቪዲዮዎች view ካለን apply ማድረግ እንችላለን ማለት ነው። Half monetization የሚባለውን ህግ ስላሟላን apply ማድረግ እንችላለን ማለት ነው። So በእነዚህ ሁለቱ መንገዶች በአንዱ ካሟላን criteria ውን apply ማድረግ እንችላለን ማለት ነው። እንግዲህ half monetization apply ስናደርግ ምንድን ነው የምናገኘው ጥቅማ ጥቅሞች ካለ መጀመሪያ ላይ membership ነው። እንግዲህ እንደምታውቁት ቲክቶክ ላይም ሰዎች subscribe ሲያደርጉን member ሆኑ ወይ ደግሞ membership ነው የሚባለው ማለት ነው። ይሄ ነገር YouTube channel ላይም ወይ ደግሞ YouTube ላይም ሰዎች subscribe ሲያደርጉን member ነው የሚሆኑት ማለት ነው። እንግዲህ ይሄ normal subscribe ሳይሆን በዶላር ወይ ደግሞ በገንዘብ monthly ነው subscribe የሚያደርጉት ማለት ነው። ይህን setup እኛ ነን አስተካክለን የምናስቀምጠው ማለት ነው። Monthly ምን ያህል እንደሚያስፈልጋቸው ወይ ደግሞ member ኦቹ በምን ያህል ዶላር subscribe እንደሚያደርጉን ምንድነው limit አድርገን ነው የምናስቀምጠው ማለት ነው። ከዛ በኋላ ሰዎቹ የሚወዱን ከሆነ፣ ቪዲዮቻችን የሚወዱ ከሆነ subscribe ያደርጉልናል ማለት ነው። እኛ ደግሞ ለነሱ upload የምናደርገው ቪዲዮ ለየት ያለ ቪዲዮ ነው። ለሌላ public ወይ ደግሞ ለሁሉም ሰው የምንለቀው ቪዲዮዎች ሳይሆን ለየት ባለ መልክ ለነሱ ቪዲዮ ሰርተን ለብቻ ነው ለነሱ ብቻ upload የምናደርገው ማለት ነው። ይህን ስታደርጉ እንግዲህ ቪዲዮን ራሱ upload ስታደርጉ private፣ unlisted፣ public እንዲሁ ደግሞ membership የሚል አለና membership ብላችሁ ነው upload የምታደርጉት ለእነሱ ብቻ የሆነ ቪዲዮ ማለት ነው። So በዚህ መልክ ምንድነው ከ half monetization membership እናገኛለን ማለት ነው። ያ ማለት ገንዘብ make ማድረግ ይጀምራል ወይ ደግሞ ይቻላል ማለት ነው። ሁለተኛ ደግሞ super chat፣ super gift የሚባሉ አሉ እና ይሄ ነገር ደግሞ ምንድነው እኛ live ስንገባ የሚሰጠን gift ይቻላል ማለት ነው። እንዲሁ ደግሞ super chat አለ ማለት ነው። ይሄ እንግዲህ ከ half monetization የምናገኘው ሁለተኛ መንገድ ነው ማለት ነው። ሶስተኛ ደግሞ ምንድነው? Shopping ነው። እንግዲህ እንደምታውቁት ብዙ online store ኦች አሉ። Shopify የሚባል አለ፣ ብዙ አይነቶች አሉ እና እነሱ ጋር connect አድርገን ቀጥታ ገንዘብ make ማድረግ እንችላለን ማለት ነው። So በሶስት መንገዶች እዚህ half monetization ላይ apply ካደረግን በኋላ ገንዘብ make ማድረግ እንችላለን ማለት ነው። ሁለተኛ ደግሞ ምንድን ነው? Full monetization የሚባለው ማለት ነው። Full monetization apply ስናደርግ ከኛ የሚጠበቀው ምንድን ነው? 1000 subscriber እና እንዲሁ ደግሞ 4000 watching hour በአንድ አመት ውስጥ ማለት ነው። ወይ ደግሞ በ365 ቀን ውስጥ ይህን criteria ካሟላን፣ በ3 ወር ውስጥ ደግሞ ሶስት ቪዲዮዎችን upload ካደረግን apply ማድረግ እንችላለን ማለት ነው። ይህን criteria ካላሟላን ደግሞ ሁለተኛ option አለ። 1000 subscriber እና እንዲሁ ደግሞ 10 ሚሊዮን short video views በ90 ቀን ውስጥ ካሟላን ይህን አሁንም በድጋሚ የ full monetization ህግ apply ማድረግ እንችላለን ማለት ነው። Full monetization apply ካደረግን በኋላ ደግሞ የምናገኘው ጥቅማ ጥቅሞች ምንድን ነው ካልን ቅድም የምናገኛቸው ሶስቱ ጥቅማ ጥቅሞች አሉ። Membership፣ super chat፣ super gift እና እንዲሁ ደግሞ shopping ነበረ። በተጨማሪ ደግሞ እዚህ ላይ ደግሞ ሁለት ነገሮች እናገኛለን ማለት ነው። አንደኛ watch page ads እና እንዲሁ ደግሞ short feed ads የሚባሉ አሉ ማለት ነው። ይህ ማለት በ short video እና በ long video እንግዲህ ad ኦች ወይ ደግሞ advertise ኦች add ሲደረጉ ከነሱ የምናገኛቸው ገንዘቦች አሉ ማለት ነው። So በተጨማሪ ሁለቱ ነገሮች include ይደረጋሉ full monetization ካደረግን በኋላ ማለት ነው። So ይሄ ይመስላል እንግዲህ በሁለት መንገድ YouTube ቻናላችን ወይ ደግሞ ሁለት ጊዜ monetize ማድረግ እንደምንችል ነው። Half monetization እና full monetization ማለት ነው። እንግዲህ የብዙ ሰዎች ጥያቄና የዛሬን ጥያቄ ይመልሳል ብዬ ያሰብኩት ምንድን ነው? እንዴት ነው ቻናላችን build የምናደርገው? ብዙ ጊዜ ለ half monetization እንዲሁ ደግሞ ለ full monetization apply ስናደርግ build channel history ብሎ እያስቸገረን ነው። ይህን ነገር ደግሞ እንዴት ነው የምናስተካክለው የሚል ጥያቄዎች እየተነሱ ነው። እና መጀመሪያ point ምንድን ነው? ይህን how to build our channel history የምለው መጀመሪያ ላይ channel activity ነው። ቻናላችን ላይ የምናደርጋቸው activity ዎች በጣም ይወስናሉ ማለት ነው። ወይ ደግሞ ይህን ቻናላችን build ያደርጉልናል ማለት ነው። ይህ channel activity የሚባለው ምንድን ነው ካልን ደግሞ በየጊዜው upload የምናደርጋቸው ቪዲዮዎች አንደኛ regular ቢሆኑ recommend ይደረጋል። እንዲሁም ደግሞ በየጊዜው ደግሞ ቪዲዮቻችን upload ብናደርግ recommend ይደረጋል ማለት ነው። So channel activity የሚባለው አንደኛ ቪዲዮ upload ነው፣ ወይ ደግሞ ቪዲዮዎችን upload ማድረግ ነው። Short ም ሆነ long ቪዲዮዎች upload ማድረግ ነው። ሁለተኛ ደግሞ ምንድነው? Live stream ነው። Live በመግባት እዛ ላይ participate ማድረግ ማለት ነው። ሶስተኛና የመጨረሻ ደግሞ channel activity ላይ የምናደርገው ነገር audience engagement ነው። ይሄ ማለት ምን ማለት ነው? የ audience ኣችን engagement ሊኖረን ይገባል ማለት ነው። Audience ኣችን ወይ ደግሞ እኛን የሚከታተሉ ሰዎች comment ይጽፉልናል፣ ቪዲዮቻችን ደግሞ like ያደርጉልናል። እኛ ደግሞ ያ ላይ ያን እነሱ comment የሚሰጡን ላይ comment ላይ reply ማድረግ አለብን፣ like ማድረግ አለብን comment ኣቸው። እነዚህ audience engagement ነው ማለት ነው። በጣም ወሳኝ የሆነ point ነው ማለት ነው። So ይህን channel activity የሚባሉ ሶስቱ point ኦች ናቸው ብያችኋለሁ። አንደኛ ቪዲዮዎች በየጊዜ upload ማድረግ፣ ሁለተኛ ደግሞ live መግባት፣ ሶስተኛ ደግሞ የ audience engagement ወይ ደግሞ audience ኣችን ጋር engagement ኣችን በጣም ወሳኝ የሆነ point ነው ማለት ነው። ሁለተኛ ደግሞ ምንድን ነው ቻናላችን build የምናደርግበት መንገድ? Personal data related to your Google account ይላል። ይህ ማለት personal data ችን Google account ኣችን ጋር ተያይዞ ያለው ነገር ነው ማለት ነው። ይህን ስላችሁ እንግዲህ ምንድን ነው ይሄ Google account ኣችን መቼና እንዴት እንደተከፈተ እንዲሁ ደግሞ ምንድነው phone verification እና two step verification መኖሩን check ማድረግ አለብን ማለት ነው። እነዚህ ካሟሉ ቻናላችን build ከምናደርግበት መንገድ አንዱ ስለሆነ ማለት ነው። Google account ኣችን ላይ ወይ ደግሞ ያን YouTube channel create ባደረግንበት Gmail check ማድረግ አለብን ማለት ነው። Two step verification ኑን እንዲሁ ደግሞ phone verification ኑንም check ማድረግ አለብን ማለት ነው። ሌላ ነገር ደግሞ ምንድን ነው ይህን ነገር build ለማድረግ ምን ያህል ጊዜ ይቆያል የሚል ጥያቄዎችም እየተነሱ ነው። እንደ activity ያችን ነው በነገራችን ላይ የሚወሰነው። ነገር ግን ምንድነው በጣም በዛ ከተባለ እስከ 2 month ይሄ ነገር complete ይደረጋል ማለት ነው። ወይ ደግሞ complete activity ውን build እናደርጋለን ማለት ነው። እንግዲህ ቤተሰብ፣ በዛሬ ቪዲዮ YouTube ቻናላችን monetize ስናደርግ "build your channel history ብሎ አስቸገረን ብላችሁ ግራ ስትጋቡ የነበራችሁ ሰዎች ትክክለኛ መልስ ያገኛችሁ ይመስለኛል። እንዲሁ ደግሞ ምን ያህል ጊዜ እንደሚወስድባችሁም ትክክለኛ የሆነ መልስ አግኝታችኋል ብዬ ነው የሚያስበው። እና የዛሬ ቪዲዮ ቢያጭሩ ይሄን ይመስላል። የተረዳችሁ ይመስለኛል። ምናልባት ያልገባችሁ ነገሮች ካለ፣ ግራ የምትጋቡ ነገሮች ካለ በቴሌግራምም join አድርጉትና እዛ ላይም comment ላይ ልትጽፉልኝ ትችላላችሁ። እንዲሁም ደግሞ እዚሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እሰራላችኋለሁ ማለት ነው። የዛሬ ቆይታ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። በጣም አመሰግናለሁ።